አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ የፋኖ ኃይሎች በቅርቡ በአበዳሪ ተቋማት የተሰጠውን ድጋፍ በተመለከተ ምላሽ ሰጡም። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከአንዳንድ የፋኖ ኃይሎች ጋር በሚስጥር ንግግር እያደረግን ነው ማለታቸውን ተከትሎ የሚሰጡ ምላሾችም እንደቀጠሉ ናቸው። ዝርዝሩ ተዘጋጅቷል። ከባድ የፖለቲካ ችግር ውስጥ ነን አሉ ሌትናንት ጀነራል ጻድቃን ገብረትንሳኤ። አቶ ጌታቸው ረዳ በበኩላቸው መንግስት ስራውን ለማከናወን አቅም ያጣበት ወቅት ላይ ነን ሲሉ ተደምጧል። እናንተም ታደምጡታላችሁ። የብልጽግናው መንግስት አዲስ አበባና ዙሪያ ላይ የጸጥታ ኃይሉን ማጠናከሩ ተሰማም። የውጭ ምንዛሬ ጭማሪውና የዋጋ ንረቱ አሁንም እንደቀጠለም ይገኛል። ተጨማሪውን ይዘናል። ኢትዮጵያውያን ለሽብር ቡድኖች እየተመለመሉ መሆኑ እንዳሳሰበው መንግስት አሳወቀም። ይህ በእንዲህ እንዳለ በድንበር አካባቢ ጀነራሎች ወታደሮቻቸውን እንዲሰፍሩ እያደረጉ ይገኛሉ። ትሰሙታላችሁም። የአሜሪካው ፕሬዚደንት ጆ ባይደን በኢትዮጵያ ጉዳይ ላይ ውሳኔ እንደሚያሳልፉ ይጠበቃል። አሜሪካ የጣለችው ማዕቀብ የሚወሰነውን በሰብአዊ መብቶች አያያዝ ሁኔታ ላይ ስለመሆኑ ታውቋል። ይህንንም ይዘናል። ቻይና የድሮን ኤክስፖርት ላይ እገዳ መጣሏን አሳወቀች። ቱርክ የኢትዮጵያ መንግስት ድሮኖችን በመግዛት ሰላማዊ ዜጎችን የሚገድል ከሆነም የገዛው ነው ኃላፊነቱን የሚወስደው፣ እኔ ኃላፊነቱን አልወስድም ማለቷ ከተሰማ በኋላ ነው ቻይና ይህንን ያሳወቀችው። ሌላኛው መረጃችን ነው። የመካከለኛው ምስራቅ ውጥረት ተባብሷል። በርካታ አየር መንገዶችም የመካከለኛው ምስራቅ የአየር ክልልን መጠቀም ማቆማቸውን አሳውቋል። ወደ እስራኤል የሚያደርጉትን በረራ ያቆሙ አየር መንገዶችን በርከት ብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የፋኖ ኃይሎች በቅርቡ በአበዳሪ ተቋማት የተሰጠውን ድጋፍ በተመለከተ ምላሽ ሰጡም። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ከአንዳንድ የፋኖ ቡድኖች ጋር በሚስጥር ንግግር እያደረግን ነው ማለታቸውን ተከትሎ የሚሰጡ የተለያዩ ምላሾች እንደቀጠሉ ናቸው። ትናንት ወታደራዊ አመራሮች ጭምር ያቋቋሙት የሰላም ካውንስሉም አብይ ተነጋገርን ስላሏቸው የፋኖ ቡድኖች የሚያውቀው ነገር እንደሌለ አሳውቆ ነበር። በክልሉ አሁንም በተለያዩ ስፍራዎች የቀጠለውን ጦርነት ተከትሎም ችግሩ ሀቀኛ የፖለቲካ መፍትሄ ይሰጠው ዘንድ የሚጠይቁ ግን ቁጥራቸው ቀላል አይደለም። ትናንት ደብረ ታቦርን ጨምሮ በደቡብ ጎንደር የተለያዩ ስፍራዎች እስከ ምሽት ድረስ ሲደረግ የነበረው ውጊያም እንዲሁም ከሰሞኑ በማዕከላዊ ጎንደር የተለያዩ ወረዳዎች በመቶዎች የሚቆጠሩ ኢትዮጵያውያን ሳይገደሉ አልቀሩም የተባሉባቸው የተኩስ ልውውጦች የቀውሱን መጠን የሚያሳዩ ናቸው። ጠቅላይ ሚኒስትሩ የተወሰኑ የፋኖ ቡድኖችን አገኘን ሲሉም የመከፋፈል ፕሮፓጋንዳቸው ወይንስ በእርግጥም የተደረገ ሙከራ አለ የሚለው ባይታወቅም፣ በተለያዩ ቦታዎች የሚገኙ የክልሉ ነዋሪዎች ግን ስለዚህኛው የጠቅላይ ሚኒስትሩ ንግግር አስተያየታቸውን ሰጥተዋል።
የተቀደሰ ነው። እውነት ከሆነ እንግዲህ እውነት ከሆነ ነው የሚያሰኘው። ምክንያቱም እስካሁን በሚነገሩ ነገሮች ቢሆን እስካሁን ኢትዮጵያ የት የት በደረሰች፣ ግን የሚሆነው ሌላ፣ የሚሰራው የሚወራው ሌላ ስለሆነ እውነት ከሆነ መልካም ነው።
ከአንደኛው ብቻ ጋር ብታረገው የዚህን ችግር ብታበርደው በሌላው ካልበረደ ለውጥ የለውም። በተደራጀ መንገድ አንድ ሆኖ
አሁን እኮ ሰው ተሰቃየ፣ መቋጫ የሌለው ነገር ሆነ እኮ።
እንዲያው በመርህ ደረጃ መወያየት ጥሩ ነው ከተሳካ ማለት ነው። እኔ ግን ለፕሮፓጋንዳ ነው የሚል አስተሳሰብ ነው እንጂ ያለኝ እንደዛ ነው ወይ እውነት ሆኗል ወይ የሚል ስጋት ስላለኝ ነው እንጂ ሆን ፍላጎቴ ከፍተኛ ነው።
ይህ በእንዲህ እንዳለ የፋኖ ኃይሎች ከሰሞኑ የተገለጸውን የኢኮኖሚ ፖሊሲ ማሻሻያን በተመለከተ ምላሽ ሰጥቷል። ዓለም አቀፍ የፋይናንስ ተቋማት በኢትዮጵያ የሚደረገውን የአማራን የዘር ማጥፋት ወንጀልን በመደገፍ ታሪካዊ ስህተትን እየሰሩ ነው ይላል አራት የፋኖ አደረጃጀቶች በጋራ ያወጡት መግለጫም። አይኤምኤፍ እና ዓለም ባንክ ብልጽግና ፍላጎታቸውን ለማሳካት ዝግጁ መሆኑን ተከትሎም እስከሚቀጥለው ዓመት ድረስ ከ10 ቢሊዮን ዶላር ያላነሰ ብድር እንደሚያቀርቡ ማሳወቃቸው የሚታወስ ነው። ይህን ተከትሎ መግለጫ ያወጡት የፋኖ ኃይሎችም አበዳሪ ተቋማቱ ለአብይ አገዛዝ የጥፋት ስራዎች ድጋፍ እያደረጉ መሆኑን እንዲያውቁ ሲሉ ገልጿል። አገዛዙ የጦር መሳሪያን እየሸመተ ሰላማዊ ዜጎችን ሲገድል መቆየቱን የሚገልጸው የፋኖ ኃይሎቹ በጋራ ያወጡት መግለጫም ዓለም አቀፍ የተለያዩ ተቋማትም በሀገሪቱ በተለይም በአማራ ክልል ከፍተኛ የሰብአዊ መብት ጥሰቶች እየተፈጸሙ እንደሆነ እየገለጹ በሚገኙበት በዚህ ወቅት ዓለም አቀፉ የገንዘብ ተቋም አይኤምኤፍ የሚሆን ዓለም ባንክ ለዚህ ገዳይ ስርዓት ድጋፍ በመስጠት ታሪካዊ ስህተት እየሰሩ ነው ይላሉ። እንዲህ ያሉ ድጋፎችን መስጠት ወንጀለኞችን ማበረታታት ነው ሲሉም ነው ያሳወቁት። ከባድ የፖለቲካ ችግር ውስጥ ነን አሉ ሌትናንት ጀነራል ጻድቃን ገብረትንሳኤ። አቶ ጌታቸው ረዳ በበኩላቸው መንግስት ስራውን ለማከናወን አቅም ያጣበት ወቅት ላይ ነን ሲሉ ተደምጧል። በትግራይ ክልል የድህረ ጦርነት በርካታ ችግሮች ውስጥ በተለይም በፖለቲካ ቡድኑ መካከል የተፈጠረው ሽኩቻ ጎልቶ መታየቱ የቅርብ ጊዜ ገጽታ ነው። በህወሓት ዋናና ምክትል ሊቀመንበሮች መካከል የተሰማው የቃላት ልውውጥ ደግሞ ሰሞንኛ አብነት ይሆናል። ባለፉት 2 ቀናት በክልሉ በተደረገ የፖለቲካ መድረክ ላይ ስለ ወቅታዊ ሁኔታው የተናገሩት የጊዜያዊ አስተዳደሩ ምክትል ፕሬዚደንት ሌትናንት ጀነራል ጻድቃን ገብረትንሳኤም ከባድ ፖለቲካዊ ችግር ውስጥ ነን ሲሉ ተደምጧል። ይህ ችግር እንደ ኢትዮጵያ ብቻ ሳይሆን እንደ አጠቃላይ እንደ ኢትዮጵያም ያለ ነው የሚሉት ጀነራሉም አሁን አሁን ችግሮች የመወሳሰብ መጠናቸው እያደገ በመምጣቱም ከአንድ የፖለቲካ ቡድን ወይንም ኃይል በላይ እየሆኑ ነው ሲሉ አንስተዋል። በተለይም በትግራይ ክልል በተደጋጋሚ ለውጥ ይምጣ ለውጥም ይደረግ የሚል ጥያቄ የተነሳ ስለመሆኑ የሚጠቅሱት ጀነራል ጻድቃን ጥያቄው ግን ለውጡና በአካባቢው ያለው ሁኔታ እንዴት ይሄዳል የሚለው ነው በማለት ገልጿል። ለውጥ የምንጠይቀው ምን ለማምጣት ነው? ወዴትስ ለመሄድ ነው? ትግራይ በዙሪያ ያለው ሁኔታስ ምን ይመስላል? ዓለም አቀፋዊ ነባራዊ ሁኔታ ውስጥ የሚለው መቃኘት አለበት ሲሉም አንስተዋል። የህወሓቱ ምክትል ሊቀመንበር አቶ ጌታቸው ረዳ በበኩላቸው ከጦርነቱ በኋላ የተቋቋመው መንግስት ስራውን ለመስራት አቅም ያጣበት ወቅት ላይ ነን ብለዋል። በትግራይ የሀሳብ ጠቅላይነት ሊኖር አይችልም፣ ልዩነታችንን በሰለጠነ መንገድ ከመፍታት ውጭ ሌላ አማራጭ የለንም የሚሉት አቶ ጌታቸውም የክልሉ ህዝብ ለዘመናት የቆዩ የዓለም ስልጣኔዎች ባለቤት የነበረ ቢሆንም እኛ ሳንሰራው በቀረው ወይንም ባለንበት አካባቢ አቀማመጥ ሳቢያም ትውልዶች ወደ ጦርነት እየገቡ ለቀውስም እየተጋለጡ መጥተዋል ሲሉም አክሏል። እጅግ አሰቃቂና ደም አፋሳሽ በነበረው ጦርነት ጥያቄ ውስጥ የገባው የህዝቡ ህልውናን በማረጋገጥ አንጻራዊ ሰላም ቢገኝም ከጦርነቱ በኋላ የተቋቋመው ጊዜያዊ መንግስት ግን ስራውን ለመስራት አቅም አልባ ሆኗል ሲሉም ነው የተሰሙት። በክልሉ የህገወጥ የማዕድን ቁፋሮና ዝውውርን ጨምሮም በርካታ የወንጀል ድርጊቶች ባለስልጣናት ጭምር በተሳተፉበት ሁኔታ እንደሚደረግ ሪፖርቶች ያሳያሉ። ይህንን ለመቆጣጠር ደግሞ የጸጥታው አካል ብቻውን የሚወጣው አልሆነም። ፖለቲካዊ ጣልቃ ገብነት በተለይም በፍትህ ስርዓቱ ላይ ሰዎች ስራቸውን እንዳያከናውኑ እያደረጋቸውም ነው። አንድ የቀረበ ጥናትም በአንድ ዓመት ውስጥ በትግራይ ክልል ከ100 በላይ ዳኞችና ከ70 በላይ አቃቢያን ህግ ከስራ መልቀቃቸውን ያመለክታል። የብልጽግናው መንግስት አዲስ አበባና ዙሪያ ላይ የጸጥታ ኃይሉን ማጠናከሩ ተሰማ። የውጭ ምንዛሬውና የዋጋ ንረቱ መጨመሩንም እንደቀጠለ ነው። አንድ ሳምንት ባልሞላ ጊዜ ውስጥም በኢትዮጵያ ንግድ ባንክ የ1 ዶላር የመሸጫ ዋጋ ከ58 ብር አሁን 100 ብርን ተሻግሯል። ከውጭ ሀገር የሚገቡ ምርቶች ብቻ ሳይሆን ጤፍና ሽንኩርትን ጨምሮ በርካታ ሸቀጦች ላይም ከፍተኛ ጭማሪዎች እየተስተዋሉ ይገኛሉ። የብልጽግናው አገዛዝ የጸጥታ ኃይሌን አዝዥም በንግድ ተቋማት ላይ እርምጃ እየወሰድኩ ነው፣ እያሸኩ ነው ቢልም ችግሩ ግን ከመባባስ አልቆመም። አሁን ደግሞ በተለይም በአዲስ አበባ ልዩ የጸጥታ ስምሪት እንዲሰጥ ትዕዛዝ መውረዱም ተነግሯል። ዋነኛው ስጋት ደግሞ የተፈጠረው ቀውስ አመፅን ይፈጥራል የሚል ነው። በእርግጥ አገዛዙ ብቻ ሳይሆን ዓለም አቀፍ ተቋማትም ለሰራተኞቻቸው ማሳሰቢያን መላካቸውን መዘገባችን ይታወሳል። ከቀናት በፊት የጸጥታ የጋራ ግብረ ኃይሉ ስብሰባ ማድረጉን ያስታወሱ አንድ ምንጭ የጸጥታ ቁጥጥሩ በጥብቅ መከናወን አለበት፣ ተቃውሞ የመቀስቀስ እድሉም ከፍ ያለ ነው ወዘተ የሚል ግምገማ መደረጉን ያስታውሳሉ። ከሰሞኑም በከተማ በርካታ ቦታዎች ላይ ጥብቅ ፍተሻዎች እንደነበሩ በመጥቀስ የአዲስ አበባ ከተማ ሰላምና ጸጥታ ቢሮም የወቅታዊ ስምሪት ማስተካከያም እንዲደረግ የሚያዝበት ደብዳቤ ተሰራጭቷል። ይህ የአገዛዙ ስምሪት በመከላከያው ላይ ጭምር ነው የሚሉት ምንጮቹም ወታደሮቹን በአዲስ አበባና ሸገር ሲቲ ቅርብ ርቀት ባሉ ስፍራዎች ላይ እንዲሰፍሩ ስለማድረጉም አንስተዋል። አሁን የብልጽግናው መንግስት ያደረገው አይነት ማሻሻያዎች በተደረገባቸው አንዳንድ የአፍሪካ ሀገራት አመፅ ተቀስቅሶ ሰዎች ጭምር መገደላቸው የሚታወቅ ነው። አሁንም በቀጠለው የናይጄሪያው ተቃውሞ ከ13 በላይ ሰዎች ተገድለዋል። በኬንያ በነበረ ተቃውሞ ምክንያት ደግሞ የሀገሪቱ ፕሬዝደንት የነበራቸውን የፋይናንስ እቅድ መሰረዛቸው የሚዘነጋ አይደለም። ኢትዮጵያውያን ለሽብር ቡድኖች እየተመለመሉ መሆኑ እንዳሳሰበው መንግስት አሳወቀም። ይህ በእንዲህ እንዳለ በድንበር አካባቢ ጀነራል ወታደሮች እንዲሰፍሩ እያደረጉ ናቸው። በቅርቡ የወጣ የአፍሪካ ህብረት ሰነድ የሽብር ቡድኑ አልሻባብም የምስራቅ አፍሪካ ብሪጌድ በሚል ማቋቋሙንና በዚህ ውስጥም ስልጠና እንደሚሰጣቸው ከገለጻቸው ዜጎች መካከል ኢትዮጵያውያን እንዳሉበት አሳውቆ ነበር። ቡድኑ የምልመላ መልእክቶችን በአፋን ኦሮሞና አማርኛ ቋንቋዎች ማሰራጨቱም አይዘነጋም። ከዚህ ጋር በተያያዘ ከቪኦኤ ሶማሌኛ የተጠየቁት የውጭ ጉዳይ ሚኒስቴር ቃል አቀባዩም አልሻባብና አይኤስአይኤስ ኢትዮጵያውያንን መመልመላቸው አሳሳቢ እንደሆነ ተናግሯል። ለአመታት የሽብር ቡድኑን በሶማሊያ ውስጥ ጭምር ሰራዊት በማሰማራት መዋጋት ተችሏል የሚሉት ቃል አቀባዩ ነብዩ ተድላ ድንበር ጥሶ ያጠቃል የሚል ስጋት የለንም ሲሉም አንስተዋል። በሌላኛው የኢትዮጵያ ድንበር ሱዳን በኩል ደግሞ ጀነራል አልቡርሃን ወታደሮቻቸውን በስፋት እያሰማሩ ናቸው። ከቀናት በፊት ከፈጥኖ ድራሽ ኃይሉ የተተኮሰ ድሮን ለጥቂት ተረፉ የተባሉት አልቡርሃን በኢትዮጵያ ድንበር በምትገኘው ብሉ ናይል ግዛት መዲና ኢዳማዚን አካባቢ ነው ጦራቸውን እያሰፈሩ እንደሆነ የተነገረው። ይቺው ከተማና አካባቢዋ በቅርቡ የሐምዳን ዳጋሎ ጦር ከገባባት ሲናር ግዛት የተፈናቀሉ በርካቶች የተጠለሉባትም ናት። አልቡርሃንን ከፖርት ሱዳን ማባረር ውጥኑ የሆነው የሐምዳን ዳጋሎ ጦር ቀጣይ ትኩረቱንም የኢትዮጵያና ኤርትራ የድንበር ቀጠናዎች ላይ አድርጓል። ከነዚህ አካባቢዎች አንዷ ኢድ ዳማዚን ስትሆን ይህንን ለመከላከልና ከሳፍ ሚሊሻ በተጨማሪ ተጨማሪ ኃይል ከኩምሩክ አካባቢ ጭምርም አልቡርሃን ወደ ስፍራው አንቀሳቅሰዋልም ነው የተባለው። የአሜሪካው ፕሬዚደንት ጆ ባይደን በኢትዮጵያ ጉዳይ ላይ ውሳኔ እንደሚያሳልፉ ይጠበቃል። አሜሪካ የጣለችው ማዕቀብ የሚወሰነውን በሰብአዊ መብቶች አያያዝ ሁኔታ ላይ ስለመሆኑ ተነግሯል። አገዛዙ ከዜጎቹ ጋር ያደረገውና እያደረገ ያለው ጦርነትን ተከትሎ ከተጣሉበት ማዕቀቦች ውስጥ አንዱ ነው የአሜሪካ ከቀረጥና ኮታ ነጻ የንግድ ዕድል አጎዋ። ከሰሞኑ አሜሪካን ጨምሮ ምዕራባውያን የኢትዮጵያ በር የከፈተላቸውን ፖሊሲ ማሻሻያ ተከትሎ ድጋፋቸውን መግለጻቸውን ምክንያት በማድረግ ይህንን ማዕቀብ አሜሪካ ልታነሳ ትችላለች የሚለው ደግሞ እንደ ጥያቄ ሲቀርብ ተሰምቷል። የአፍሪካ ጉዳዮች ምክትል ረዳት ጸሐፊ ጃይ ባሱ ግን ኢትዮጵያ ለአጎዋ ብቁ የምትሆነው የሰብአዊ መብትና የዲሞክራሲ ጉዳዮች ሲሻሻሉ ነው ብሏል። በመንግስት በኩል ሊወሰዱ የሚገባቸው የዲሞክራሲም የሰብአዊ መብቶች አስተዳደራዊ ውሳኔዎች ከተወሰዱ በኋላ ኢትዮጵያ እንደገና ብቁ ትሆናለች ወይ የሚለው ይወሰናልም ብሏል። በአሜሪካ መንግስት ወቅታዊ ግምገማ ደግሞ ኢትዮጵያ ውስጥ ከፍተኛ የሰብአዊ መብት ጥሰት እንደቀጠለ ነው። ረዳት ጸሐፊዋ ከአዲስ አበባ ውጭ ባሉ የአገሪቱ ክልሎች የሰላም አለመኖርና የመንግስትን እርምጃ ከማየት አንጻር ሊደረጉ የሚገባቸው ጉዳዮች ወሳኝ መሆናቸውን ተናግሯል። በአሜሪካ የአፍሪካ የንግድ ተወካይ ኮንስተንስ ሃሚልተን በበኩላቸውም በቀጣይ ወራት የአሜሪካው ፕሬዚደንት ጆ ባይደን ኢትዮጵያ ወደ አጎዋ ትመለሳለች ወይስ አትመለስም በሚለው ጉዳይ ላይ ውሳኔያቸውን እንደሚያሳውቁ ነው የገለጹት። የግምገማ ውጤቱ እየተጠበቀ እንደሆነ በመጥቀስ አሜሪካ አላውቃትም፣ አታውቀኝም፣ ቢቀርብን የነቀዘ ስንዴያቸው ነው የሚቀርብን ወዘተ በሚባልበት ሰሞን የብልጽግናው አገዛዝ ጦርነት ያቆም ዘንድ ትጠይቅ የነበረችው አሜሪካ የወሰደችውን እርምጃ ተከትሎ ኢትዮጵያ ሸቀጦችን ወደ አሜሪካ ከቀረጥ ነጻ የመላክ እድሏን ማጣቷም በኢንዱስትሪ ፓርኮች ውስጥ የገቡ ኩባንያዎች ለኪሳራ ተዳርጓል። አንዳንድ ኩባንያዎች ደግሞም ወደ ሌሎች ሀገራት እስከ መዘዋወር ድረስ ደርሰዋል። ቻይና የድሮን ኤክስፖርት ላይ እገዳ መጣሏን አሳወቀች። ቱርክ የኢትዮጵያ መንግስት ድሮኖችን በመጠቀም ሰላማዊ ዜጎች ላይ ግድያን ከፈጸመም ኃላፊነቱን የሚወስደው ጥቃቱን የፈጸመው አካል ነው ማለቷ ከተሰማ በኋላ ነው ቻይና ይህንን ያሳወቀችው። ድሮኖቻችን ወደ ውጊያ ወረዳዎች አይላኩም ስትልም ቻይና አሳውቃለች። የብልጽግናው መንግስት ድሮን ገዝቶ ከታጠቀባቸው ሀገራት መካከል ቻይና አንዷ መሆኗ ይታወቃል። አገዛዙ ለእርስ በርስ ጦርነት የተገለገለበትን ይህንን የቻይና ድሮንን የገዛችለት ደግሞ የተባበሩት አረብ ኤምሬቶች ስትሆን ዊንግ ሎንግ 1ና 2 የተባሉ የቻይና ድሮኖችን ታጥቆም በትግራይ የተለያዩ ከተሞች፣ በምስራቅ አማራ የተለያዩ ስፍራዎችና በአፋር ክልል መሰረተ ልማቶችን ያወደሙ ጥቃቶችን ሰንዝሯል። ዛሬ የቻይና መንግስት ይፋ ባደረገው መረጃ ግን የጦር አገልግሎት የሚሰጡ ድሮኖቹ ጦርነት ወደሚደረግባቸው ሀገራት እንዳይላክ እቀባ ማድረጉን ገልጿል። ከመጪው መስከረም 1 ጀምሮ ተግባራዊ ይሆናል የተባለለት ይህ ውሳኔ የተላለፈው በሀገሪቱ የንግድ ሚኒስቴር ነው። የብልጽግናው መንግስት ይጠቀምባቸው የነበሩትን ቻይና ሰራሽ ድሮኖችን በተለይም ባለፈው አንድ ዓመት በውጊያ ቀጠናዎች ላይ አለማሰማራቱና ለጥገና ወደ ቻይና መላካቸውን መዘገባችንም አይዘነጋም። በተለይም ዊንግሎንግ 1 የተባሉት ድሮኖች ለጥገና ወደ ቻይና ከሄዱ በኋላ ከተጠበቀው በላይ ረጅም ጊዜን ወስደዋልም ተብሎ ነበር።
ድሮኖቹ በፍጥነት ተጠግነው ያልተመለሱት ደግሞ የሀገሪቱ መንግስት በኢትዮጵያ ውስጥ በሚካሄደው የእርስ በርስ ጦርነት ባለመደሰቱ ስለመሆኑ ምንጮቻችንን ዋቢ አድርገን መዘገባችን አይዘነጋም። በኢትዮጵያ ውስጥ የሚካሄደው የእርስ በርስ ጦርነት የቻይና ኢንቨስትመንትን ጨምሮ ያወደመ መሆኑን የኮሚኒስት ፓርቲው መሪዎች ተረድተዋል የሚሉት ምንጮቹም ይህንን ጦርነት የሚያባብስ ወታደራዊ ድጋፍ ከማድረግ መቆጠብን እንደ አማራጭ ሳይወስዱት አይቀሩም በማለት ግምታቸውን አስቀምጠው ነበር። የቻይናው መንግስት በድሮኖች ላይ እንዲህ ያለ እቀባን ሲጥል፣ የቱርክ መንግስት ግን የኢትዮጵያ መንግስትም ይሁን ሌሎች ሀገራት ድሮኖችን ከገዙ በኋላ በሰላማዊ ዜጎች ላይ ለሚፈጽሙት ግድያም ኃላፊነቱን የሚወስዱት እነርሱ ድሮኑን የገዙት እንጂ ድሮን አቅራቢው አይደለም ሲል መግለጹ ይታወቃል። የቻይና ዊንግሎንግ 1ና 2፣ የኢራን ሙሃጅር 6፣ የቱርክ TB2ና አኪንጂ የብልጽግናው መንግስት ለእርስ በርስ ጦርነት የተገለገለባቸውና እየተገለገለባቸው ያሉ ድሮኖች መካከል የሚጠቀሱ ናቸው። በርካታ አየር መንገዶች የመካከለኛው ምስራቅ የአየር ክልልን መጠቀም ማቆማቸውን አሳወቁ። ወደ እስራኤል የሚደረጉት በረራዎችን ያቆሙ አየር መንገዶችም ተበራክቷል። እስራኤል በሰዓታት ልዩነት ውስጥ የሐማስና የሄዝቦላ ከፍተኛ አመራሮችን መግደሏን በቀጠናው ከፍተኛ ውጥረት እንዲነግስ ምክንያት ሆኗል። የሲንጋፖር አየር መንገድ ከትናንት ጠዋት ጀምሮ የኢራንና የሊባኖስ የአየር ክልሎችን በመተው ሌላ አማራጭ የአየር ክልሎችን መጠቀም መጀመሩን ያሳወቀ ሲሆን ለዚህ ምክንያቱ ደግሞ ለደህንነት ቅድሚያ ስለምሰጥ ነው ብሏል። የታይዋን ኢቫ ኤር እና የቻይና አየር መንገዶችም ወደ አምስተርዳም ለሚያደርጉት በረራም በኢራን የአየር ክልል በኩል መጠቀም ማቆማቸውን አሳውቋል። ባለፈው ሚያዝያ ወር ላይ ኢራን በእስራኤል ላይ የከፈተችውን መጠነ ሰፊ ጥቃት ተከትሎ በርካታ የአሜሪካና የአውሮፓ ሀገራት አየር መንገዶች የመካከለኛው ምስራቅ የአየር ክልሎችን መጠቀም ማቆማቸውም ይታወሳል። በሰዓታት ልዩነት ውስጥ የሐማስና የሄዝቦላ አመራሮች ግድያን ተከትሎ ሊኖር የሚችለው የአጸፋ ምላሽ ቀጠናዊ ጦርነት ሊቀሰቅስ እንደሚችልም ተሰግቷል። ኢራን የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሀኒያህ በዋና ከተማ ቴህራን በተፈጸመባቸው የሚሳኤል ጥቃት መገደላቸውን ተከትሎም በእስራኤል ላይ የበቀል እርምጃ እንደምትወስድ ዝታለች። የተባበሩት መንግስታት የጸጥታው ምክር ቤትም የአመራሮችን ግድያ ተከትሎም ሄዝቦላና ኢራን በእስራኤል ላይ የአጸፋ ጥቃት የሚሰነዝሩ ከሆነ ነገሮች ከቁጥጥር ውጭ ሊሆኑ ይችላሉ ሲል ማስጠንቀቂያ ማውጣቱም ይታወሳል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎችን ይመስሉ ነበር። መልካም ጊዜ ይሆንላችሁ።